ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ፣ አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ፈአህለን ወሰህለን ወመርሐባ። የተወደዳችሁና የተከበራችሁ የዳዕዋ በአማርኛና አፋን ኦሮሞ ፕሮግራም ተከታታዮች፣ ዲንህን እወቅ በሚለው አበይት መርሃችን ስር ይኸው እንደገና ለዛሬ በአዲስ ፕሮግራም ተገናኝተናል። ፈሐያኩም ላሁ ወበያኩም። ይህ ደግሞ እንደምታውቁት ሌላው ፔጃችሁ ነው። ገባ ገባ ብላችሁ ቶሎ ቶሎ ብላችሁ ወንድም እህቶቻችሁ ወደዚህ ጋብዛችሁ ይሄንን የረመዳን ማዕድ አብረን እንቋደስ፣ አብረን እንቅመስ። አላህ ስብሓነሁ ወተዓላ ከወደደላቸው ምርጥ ባሮቹ ያድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ቅርስ ትተውልን ነው የሄዱት፣ ሰለዋቱ ረቢ ወሰላሙ ዐለይህ። ታዲያ እኛ ሙስሊሞች ይህን ቅርስ ጠብቀን ለሚቀጥለው generation የማስተላለፍ ግዴታ አለብን። ለኛ ምርጥ በሆነ መልኩ እንደደረሰን ሁሉ እኛም ደግሞ ለሚቀጥለው generation ምርጥ በሆነ ሁኔታ ልናስተላልፍላቸው ይገባል። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግዘን። ነዓም ወንድሞቼ፣ አላህ ጀለ ጀላሉህ ለባሮቹ ሁሉን ነገር ካመቻቸላቸው በኋላ፣ አላህ ስብሓነሁ ወተዓላ ምድርን ለመኖር ምቹ ካደረጋት በኋላ ነው አላህ ስብሓነሁ ወተዓላ ትዕዛዙንም ያስተላለፈልን። አላህ ስብሓነሁ ወተዓላ አው ለኛ ለሙስሊሞች፣ ለኛ ለሙእሚኖች አላህ ስብሓነሁ ወተዓላ አው ሁሉን ነገር አመቻቸልን። አላህ ስብሓነሁ ወተዓላ ያመቻቸልንን ደግሞ እኛ ይሄንን ምቹ የሆነ ነገር እኛም ተቀብለን አላህ ይወፍቀንና ለሌላው generation ለማስተላለፍ የግዴታ እውቀቱ ሊኖረን ይገባል። በተቻለ መጠን ግዴታ ማወቅ ያለብንን ነገሮች ማወቅ አለብን። በተለይ ደግሞ ኢባዳ ነክ የሆኑ ነገሮች፣ ኢባዳችንን ነክ የሆኑ ነገሮች የግዴታ ማወቅ አለብን። ከነዚህ መካከል እንግዲህ ከዚህ በፊት የአላህን ሱብሓነሁ ወተዓላ መንገድ እንከተላለን ካል ሸሃዳችን ትክክለኛ መሆን አለበት። አንደኛ ነገር አሽሀዱ አን ላ ኢላሃ ኢለላህ። አሽሀዱ አን ላ ኢላሃ ኢለላህ የሚለው ቃል እንግዲህ እንደምታውቁት ሰባት መስፈርቶች አሉት። ሙሐመዱን ረሱሉላህ የሚለውስ ስንት መስፈርት አለው የሚለውን ብዙዎቻችን ልብ አላልነው። እናም ይሄንን እኛም አውቀን ልንተገብረው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም የልጅነት ጊዜያቸውን ያሳለፉት በተለያዩ ችግሮች ውስጥ እያለፉ ነበረ። ገና ሳይወለዱ አባታቸው ሞቱ። አብድላህ ኢብኑ አብዱል ሙጠሊብ ወደ አኺራ ሄዱ። ተወልደው ገና ሕፃን እያሉ፣ ምናልባት ገና የ6 ዓመት ልጅ ሳይሆኑ እናታቸው አሚና ተለየቻቸው። የአባትም የቲም ሆነው ተወልደዋል። አሁን ደግሞ የአባትም የእናትም የቲም ሆኑ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ጠብዓን ለማደጎ ተሰጥተው ነበረ። የልጅነት ጊዜያቸውን የ1 ዓመት፣ የ2 ዓመት፣ የተወሰነ ዓመት፣ ከዛ በኋላ እንደገና እስከ 6ኛው ዓመት እንደገና እያሉ የግዴታ መስራት ስለነበረባቸው ህይወታቸውን ለመቀጠል ከአያታቸው ጋር ነበር የሚኖሩት፣ ከአብዱል ሙጠሊብ ጋር። ከዛ እሳቸው ሞቱ፣ አጎታቸው ወሰዷቸው። አጎታቸው ነቢ ሰለላሁ ዐለይሂ ወሰለም አቢ ጣሊብ የሚባሉት አጎታቸው እሳቸውን ሰለዋቱ ረቢ ወሰላሙ ዐለይህ ሞግዚት ሆኗቸው እሳቸው ሞቱ።
በጣም የሚያሳዝን ሁኔታ እንግዲህ እየተፈራረቀባቸው አለፉ ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ያደጉት ነቢይ ሰለላሁ ዐለይሂ ወሰለም ይሄ ነገር ትልቅ ተጽዕኖ አላሳደረባቸው። ስለዚህ ሙእሚን ሁሌም ከሳቸው የህይወት ታሪክ ገና ህፃን ሆነው እንኳን ብዙ መማር እንችላለን ማለት ነው። ይኸውም ጠንካራ መሆንን እንማራለን። እናም እሳቸው አላህ Subhanahu Wa Ta'ala እያደጉ ሲመጡ አላህ ሁሉን ነገር ገር አደረገላቸው ጥሩ ሰው ስለነበሩ። ስለዚህም እኛም ጥሩ ከሆንን አላህ ያገራልናል ማለት ነው። ጥሩ ነገርን ያገራልናል አላህ Subhanahu Wa Ta'ala። አዎ እኛ የኛ ባህሪ ወሳኝ ነው። የኛ ባህሪ ወሳኝ ነው። እኛ ጥሩ ከሆንን አላህ Subhanahu Wa Ta'ala ነገሮችንም ለኛ ያገራልናል፣ ቀለል ያደርግልናል። እሺ 25 ዓመት ሲሆናቸው ከዲጃን አገቡ። 40 ዓመት ሲሆናቸው አላህ Subhanahu Wa Ta'ala መልእክተኛ አድርጎ የመጨረሻና የመደምደሚያ መልእክተኛ አድርጎ ላካቸው። እናም የእሳቸው መልእክት እስከ ዘላለም እስከ መጨረሻዋ የዱንያ ሰዓት ድረስ የሚቆይ መልእክት ነው። ከእሳቸው በኋላ ምንም አይነት ነቢይ የለም። ከእሳቸው በኋላ ምንም አይነት መልእክተኛ የለም። ቢመጣ እንኳን የውሸት ነው። ቢመጣ እንኳን የውሸት ነው። ስለዚህ እኛ ሙእሚኖች እሳቸው መልእክተኛ መሆናቸውን አምነን የግዴታ ተቀብለን መስፈርቶቹን ማሟላት አለብን። እነዚህም መስፈርቶች አላህ Subhanahu Wa Ta'ala ይወፍቀንና መስፈርቶቹ አራት ናቸው ብያለሁ። መስፈርቶቹ አራት ናቸው። አንደኛ ጣዓቱሁ ፊማ አመር፣ ነቢይ ሰለላሁ ዐለይሂ ወሰለም ያዘዙትን ትእዛዛቸውን ምን ማድረግ ማክበር። ጣዓቱሁ ፊማ አመር፣ ትእዛዛቸውን ማክበር። ወተስዲቁሁ ፊማ አኽበር፣ እሳቸው ሰለዋቱ ረቢ የተናገሩትን ሰለዋቱ ረቢ ወሰላሙ ዐለይሂ የተናገሩትን መተግበር። ጣዓቱሁ ፊማ አመር ወተስዲቁሁ ፊማ አኽበር፣ እሳቸው የተናገሩትን አምኖ መቀበል፣ አምኖም ተቀብሎም ተግባራዊ ማድረግ። ወጅቲናቡ ማ አንሁ ነሃ ወዘጀር፣ እሳቸው የከለከሉትን ነገር መከልከል። ሐላል የሚሆነው በእሳቸው በኩል ሐላል የሆነልን ነገር ነው፣ አላህ በቁርአኑና በሱናው ያረጋገጠልን ማለት ነው። ሐራም የሚሆነውም እሳቸው በቁርአንና በሐዲስ አስተምረውን ሐራም የሆነውን ነው። እኛ ከራሳችን አንድን ነገር ሐላል አንድን ሐራም ማድረግ አንችልም። ወላ ተቁሉ ሊማ ተሲፉ አልሲነቱኩም አልከዚብ ሀዛ ሐላሉን ወሀዛ ሐራሙን ሊተፍተሩ ዐላ ላሂ አልከዚብ ኢነ አለዚነ የፍተሩነ ዐላ ላሂ አልከዚበ ላ ዩፍሊሑን ይላል አላህ ጀለ ጀላሉሁ። ስለዚህ እኛ በፈለገው ሐራም አለይክ ሐራም አለይክ የምንለው እችን መጠንቀቅ አለብን። እጅግ አደገኛ ቃል ነች። እቺ ቃል በምላሳችን ላይ የምትመላለስ መሆን የለባትም። ጀዛኩሙላሁ ኸይረን። እናም ነቢይ ሰለላሁ ዐለይሂ ወሰለም ሐላል ያደረጉት ሐላል ነው፣ ሐራም ያደረጉት ሐራም ነው። ስለዚህ እሳቸው ከከለከሉት ነገር መከልከል መታቀብ ግዴታ ይሆናል ማለት ነው። አራተኛውና ዋናውና የመጨረሻው ወአላ ዩዕበደ አላህ ኢላ ቢማ ሸረዕ፣ ነቢይ ሰለላሁ ዐለይሂ ወሰለም ባስቀመጡልን መንገድ እንጂ አላህን ያለማምለክ። አላህን ስናመልክ እኛ በዘፈቀደ አይደለም የምናመልከው። የአምልኮ ስራ ማስረጃ ይፈልጋል። በማስረጃ ነው አንድን ነገር ማድረግ ያለብህ፣ ስትከለክልም ስትፈቅድም ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም መንገድ አድርገውልን ሸሪዓ አድርገውልን ያስተማሩንን ነገር ነው በሸሪዓነቱ ይዘን የምንከተለው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ የዱንያና የአኺሩን ተውፊቅ ይከትብልን። ስለዚህ አላህ ስብሓነሁ ወተዓላ የእሳቸውን ትዕዛዝ ከሚፈጽሙ ምርጥ ባሮቹ መካከል ያድርገን። መንገድ ትክክለኛው መንገድ የእሳቸው መንገድ ብቻ ነው። ሌላው መንገድ ትክክለኛ አይሆንም። ምክንያቱም አላህ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ፣ ይሄ መንገዴ ቀጥተኛው ነው ተከተሉት። ለዚህም ነው አላህ ምን አለን? ወማ አታኩም ረሱል ፈኹዙህ፣ ነቢይ ያዘዛችሁን ነገር ተግባራዊ አድርጉ ውሰዱት። ወማ ነሃኩም አንሁ ፈንተሁ፣ እሳቸው የከለከሏችሁን ነገር ተከልከሉ። መን ዩጢዕ ረሱል ፈቀድ አጣ አላህ ይላል አላህ። ነቢይን የታዘዘ ሰው ለአላህ ታዟል። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ትእዛዛቸው ከራሳቸው አይደለማ፣ የአላህ ትእዛዝ ነው። የአላህን ትእዛዝ ነው እሳቸው ተግባራዊ የሚያደርጉት። ስለዚህ ነቢይ ያዘዙት ነገር ከሆነ ያ ለምንም ማመንታት ወዲያው ተግባራዊ ልናደርግ ይገባል። ነቢይ የከለከሉት ነገር ከሆነ ሰለላሁ ዐለይሂ ወሰለም የግዴታ ወዲያው ልንከለከል ይገባል ማለት ነው። ስለዚህ አላህ ይጠብቃችሁ፣ አላህ ይባርካችሁ። መንገዳቸውን መሳት የለብንም። ሂዳያን የፈለገ በሳቸው መንገድ ነው ሂዳያ የሚያገኘው። እምቢ ያለም እንግዲህ እምቢተኛ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ። ሰሓባ ገረማቸው። ያ ረሱለላህ ወመን ያእባ? ነቢ ሰለላሁ ዐለይሂ ወሰለም ምን ቢሉ ነው እንደዚህ ያሉት ሰሓባ? ኩሉ ኡመቲ የድኹሉነ አልጀና፣ ሁሉም ህዝቦቼ ሙእሚኑ ኡማው የነቢዩ ኡማ ጀነት ይገባል እምቢተኛ የሆነው ብቻ ሲቀር አሉ። ሰሃባ ገረማቸው። ቃሉ የመን ያእባ፣ ማን ነው ጀነት መግባት እምቢ የሚለው አሉ። አሁን እዚህ ጋር ነው ጉዳዩ። አያችሁ፣ እችን ልብ ማለት አለብን። መን አጣዐኒ ደኸለ አልጀና፣ ለእኔ የታዘዘ ታዛዥነቱን ለእኔ እርግጠኛና ትክክለኛ ያደረገ ጀነት ይገባል። ወመን ዓሳኒ ፈቀድ አባ፣ እኔን ትእዛዜን እምቢ ያለ፣ ትእዛዜን ተግባራዊ ያላደረገ፣ መንገዴን ያልተከተለ፣ ፈለጌን ያልያዘ እምቢተኛ ነው፣ ጀነት አይገባም ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ የውመል ቂያማ ነቢያችን ሰለላሁ ዐለይሂ ወሰለም ሐውዳቸው ላይ ሰዎችን ያጠጣሉ። ሲያጠጡ የተወሰኑ ሰዎች ይባረራሉ ከሳቸው ሆድ ላይ። ሐውድ ማለት የእሳቸው ኩሬ ነው። እዛ ላይ እንግዲህ ኩሬው በጣም ትልቅ ኩሬ ነው። የውሃው አይነት እንደ ወተት የተነጣ በጣም ጣፋጭ የሆነ፣ አንዴ ከጠጣህ ከሱ በኋላ ውሃ ጥም የሚባል ነገር አያገኝህም፣ ፈጽሞ አትጠማም ከዛ በኋላ። እናም ነቢይ ሰለላሁ ዐለይሂ ወሰለም እና የመጠጫው ኩባያ ብዛት እንደ ሰማይ ኮከብ ብዛት፣ ሱብሓነላህ። እናም ነቢይ ሰለላሁ ዐለይሂ ወሰለም እያጠጡ እያሉ የተወሰኑ ሰዎች ይባረራሉ ከሳቸው ሆድ ላይ ይባረራሉ፣ ይባረራሉ፣ ይባረራሉ። ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ህዝቤን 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 ሲሉ አላህ ምን አላቸው? ላ ተዕለሙ አው ከማ ቃለ አላህ ሱብሓነሁ ወተዓላ አው ከማ ቂል ማ አሕደሱ ባዕደ፣ ካንተ በኋላ ምን እንደለወጡ ምን አዲስ እንዳመጡ አንተ አታውቅም። ነቢዩ ከሞቱ በኋላ የሚሆነውን አያውቁም፣ አንተ አታውቅም ተብለው እነዛ አይነት ሰዎች ይባረራሉ። ያ ረቢ ከሚባረሩት አታድርገን። ያ ረቢ ከነቢይ ሰለላሁ ዐለይሂ ወሰለም ሐውድ ከሚጠጡ ምርጥ ባሮች ከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እኛ የነቢይ ሰለላሁ ዐለይሂ ወሰለም ኡማ የነቢይ ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች እንደዚያ ይጠጣሉ ከነቢይ ሰለላሁ ዐለይሂ ወሰለም ሖድ። እምቢተኞቹ ደግሞ በዚያ አይነት ሁኔታ ይባረራሉ። ሱሕቀን ሱሕቀን ይሏቸዋል ነቢይ ሰለላሁ ዐለይሂ ወሰለም። አላህ የነጃ ያድርገንና ስለዚህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን ይሄንንም page like እና share አድርጉ ለሌሎችም። በዚህ page ኢንሻአላህ የተወሰኑ ዳዕዋችን በዚህ page ይሆናል፣ የተወሰነው ደግሞ በወትሮው page ኣችን ይሆናል። ቢኢዝኒላሂ ተዓላ እንቀጥላለን። አላህ ይርዳን። አላህ ተውፊቁን ይከትብልን። አላህ ስብሓነሁ ወተዓላ ወደ ኸይር ከሚያመሩ ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም በርቱ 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 በርቱ። አላህ ስብሓነሁ ወተዓላ ይወፍቀን። ረመዳን ደስ የሚል ወር ነው። ረመዳን የማትጠግበው ወር ነው። ረመዳን ገባ እያልክ ወጣ የምትለው ወር ነው። ስለዚህ በተቻለ መጠን ጊዜያችንን ሳናባክን ጊዜያችንን በደግ ነገር ላይ ለማሳለፍ እንሞክር። አዲስ ነገር ለመማር እንሞክር። የተማርነውን ለራሳችንም ለሌሎችም እናካፍል። ሰዎችን የምናስተምር ያድርገን። ስለዚህም በርታ፣ አላህ ይወፍቃችሁ። ኢንሻአላህ አላህ ካለ ከ30 ደቂቃ በኋላ እንደገና ተመልሰን እንገናኛለን። ከ30 ደቂቃ እንደገና በኋላ ከ30 ደቂቃ በኋላ እንደገና እንመጣለን። በዚያም እንገናኛለን። ፈአህለን ወሳህለን ወመርሐበን ብያለው። በዚህ page እና በዛኛው page ትከታተሉናላችሁ። ጀዛኩም ላሁ ኸይረን ወባረከ ፊኩም። አላህ ስብሐነሁ ወተዓላ የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ከተከተሉ ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላል ወኢክራም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩም ላሁ ኸይር ወባረከ ላሁ ፊኩም። ይሄን page like እና share አድርጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከ30 ደቂቃ በኋላ እንገናኛለን።